ተያያዘ
እሺ።
ራሱ ኮሮና ቫይረስ ምንድን ነው? ከኮሮና ጀርባስ ማን ያለው?
እንግዲህ አሁን ሰይጣን ነው እግዚአብሔር ነው የሚለውን ሰው እንዲመልሰው ነው እኔ የምተወው። ግን እኔ የሆነች ነገር አስቀምጣለሁ ያው እንደ ማለት ያክል ማለት ነው። በመጀመሪያ ኮሮና የሚለው ያው እንደምታውቁት የ Spanish ቋንቋ ነው። ኮሮና የሚለው የ Spanish ቋንቋ ሆኖ ወደ እንግሊዝኛው ሲመጣ crown፣ crown ማለት ነው፣ ዘውድ ማለት ነው። ግን ኮሮና የሚለው crown ዘውድ ይሁን እንጂ ብዙ አይነት ትርጉሞች፣ አሻሚ ትርጉሞች አሉት። ለምሳሌ ይሄ ከፀሐይ የሚወጣው ጨረር በጣም ረጅም ርቀት የሚሄደው እሱ crown ኮሮና ይባላል። የቬነስ surface ዋ፣ ቬነስ የምትባለው ፕላኔታችን ለመሬት ቅርብ የሆነችው surface ዋ ልክ ይሄ እሳት ሲነካን የምታብጥ part የለችም፣ እንደዛ እብጠት እብጠት አላት እና ያ ነገር ያንን ነው ሳምባ ላይ ፈጥሮ የሚሄደው ቫይረሱ፣ በዛ reason ነው ይላሉ። እንደገና ደግሞ ይሄ ጻድቃን ላይ ምናምን ላይ ስዕሉ አይተዋል፣ እንደዚህ እንደ ብርሃን ኮከቦች ላይ፣ እንደገና ደግሞ አንዳንድ አትክልቶች ላይ፣ ለምሳሌ እንደ ዕፀ ፋሪስ ላይ ያለ እንደዚህ አይነት ኮሮና እና ከዘውድ ጋር ግን ለምን እንደዚህ ከሚያጨቃጭቁ ዘውድ ለምን አላሉትም የሚሉ ሰዎች አሉ። የሆነ መንፈሳዊ ትርጉም ይኖረዋል ወይ? አሁን ለምን አሁን ቬነስን ስታያት ቬነስ by the way የጣዖት ስም ነው። ብዙ ጊዜ ሳይንቲስቶቹ በአጋንንታዊ ስም ነገሮችን የመጥራት ልምድ አላቸው። ለምሳሌ ማርስን ብትል የሚመለክ ጣዖት ነበረ፣ ቬነስም የምትመለክ ነች። ሳይንሱ ቫይረሶችን ራሱ ቫይረሶችን ባክቴሪያዎች በግሪክ ጣዖቶች የተጠሩ ባክቴሪያዎች ስሞች አሉ። ስለዚህ ኮሮናም አንዱ የዚህ ስም ነው ብለው የሚያስቡም ሰዎች አሉ ማለት ነው። እና ወደዛ ለማለት ምንድን ነው አሁን ልል የፈለጉ ባክቴሪያም ሆነ germ any ነገር ለሰው ጠቃሚ ሆነው ነው የተሰሩት። ለምሳሌ አንዳንድ ባክቴሪያዎች mind ኣችንን active ተቀላጥፎ እንዲሰራ፣ vitamin B complex አሁን የሚባለው mind ኣችንን ተቀላጥፎ እንዲሰራ የሚያደርግ ነው። እነዛን ነገሮች እንዲያመርቱ ሆዳችን ውስጥ ያሉ ደግሞ ባክቴሪያዎች አሉ። እግዚአብሔር ለበጎ የሰራቸው ማለት አዳምን እንዲያገለግሉ የተሰሩ ናቸው። ቫይረስም germ ም ምንም። ግን አዳም ልክ በእግዚአብሔር ላይ ሲያምፅ ቫይረሱም germ ኡም አመፀኛ ሆኖ ይመስለኛል እንግዲህ attack እያደረገው ነው ብዬ አስባለሁ። ምንም ነገር ለአዳም የሚገዛ ጠፋ እንጂ መጀመሪያ የሚጠቅሙ ናቸው። Every ነገር የሚጠቅም ነው። ጀርሞች ለመድኃኒትነት የሚሆኑ አሉ። አንዳንድ ነገር አሁን ለምሳሌ ምግብ ምንድን ነው ይሄ እንዲበስል፣ ለምሳሌ ሙዝ፣ ጥሬ ሙዝ ቆርጠህ እንዲበስል እኮ የሚያደርገው ባክቴሪያው ነው። ገባ? እነዚህ ጠቃሚነት ያላቸው ነገሮች አሉ። ከልክ ሲያልፉ ግን በውድቀት ምክንያት እነዚህ ባክቴሪያዎች፣ ቫይረሶች የሰው ጠላት ሆነዋል፣ ጎጂ ሆነዋል። ቫይረሶች ደግሞ በጣም በአይን የማይታዩ በጣም ጥቃቅን፣ ሰው ደግሞ በጣም ትዕቢተኛ፣ በጣም ሁሉን ነገር ሰራለሁ የሚል እና በትንሽ ነገር መሸነፉን የምታይበት።
እንደ ጎልያድ ጠጠር ማለት ነው።
አዎ፣ እንደዛ ነው።
ጎልያድን በጠጠር መታው ማለት ነው።
እንደዛ ነው ብዬ አስባለሁ። እንግዲህ ከመለስኩ ማለት ነው።
ጥያቄ ሙሉ ለሙሉ አልተመለሰም። ምናልባት ለአድማጮች ሰጥተሃል።
አዎ፣ ግን እሱ ላይ አሁንም እሱ ላይ አሁን ይሄ ይኸውልህ ከዛሬ ምን ይላል ሳይንሱ? ከዛሬ 12,000 ዓመት በፊት የሰው ልጅ ይላሉ ሳይንሱ ነው የሚለው። ከዛሬ 12,000 ዓመት በፊት የሰው ልጅ አኗኗሩን ሲቀይር ነው የሚሉት እነሱ። የአኗኗር style ኡን ሲቀይር ቫይረስና germ ባክቴሪያዎቹም አኗኗራቸውን ቀየሩ ይላል ሳይንሱ። እኛ ደግሞ አደለም፣ አዳም አኗኗሩን ሲቀይር ነው እነዚህ ነገሮች የተቀየሩት። ሳይንሱ ልክ ሊሆን ይችላል በእነሱ አስተሳሰብ። አሁን ለምሳሌ ዓለም እንዴት ተፈጠረ ምናምን ስትል እኮ ሳይንስም theory፣ አሁን Big Bang theory የሚባል አለ። Big Bang ዓለም ከትልቅ ፍንዳታ ከትንጥዬ አተም ፈንድታ ነው universe የመጣው ብለው ያስባሉ። ገብቶሃል አይደለም? ግን እኛ አሁን ፈንድቷል ብለን የምናስበው እነሱ ያሉትን አተም አይደለም። ይሁን የሚለው የእግዚአብሔር ቃል ነው ይህንን universe የሰራው ብለን እናስባለን። ልክ እንደዚሁ የዛሬ 12,000 ዓመት ሰው አኗኗሩን ቀየረ። ሰው አበላሉን ቀየረ። እንትን ሲቀይር ቫይረሶቹም አኗኗራቸውን ቀየሩና የጠላትነት መልክ ያዙ ይላሉ። እኛ ግን በውድቀት ምክንያት እንደመጣ እግዚአብሔርን በመበደል፣ አዳም በእግዚአብሔር ላይ በማመፁ ሁሉ ነገር ይገዛለት የነበረ ሰውዬ ሁሉ ነገር እንዳመፀበት እንመለከታለን። ስለዚህ እኔ እንደው እንግዲህ ነገሩ እያስገደደኝ ስለመጣ ማለት ነው፣ አሁን እየተካሄደ ያለው ነገር ጀርባ የሆነ ኃይል እንዳለ አምናለሁ። የሆነ ኃይል እንዳለ አምናለሁ።
ለምሳሌ ቅድምም አንዳንድ ነገሮች ስናወራ ነበረ። ቢልጌት የሚባለው ሰው የዛሬ 7 ዓመት or 8 ዓመት ላይ ምን ብሎ ንግግር አደረገ? የዓለም ለሚመጣ ወረርሽኝ እየተዘጋጀች አይደለም አለ። ከባድ ወረርሽኝ ቢመጣ፣ ዓለምን የሚያጠፋ ወረርሽኝ ምንድን ነው ማድረግ ያለብን እያለ ስለ እንትኑ ሲያወራ ነበረ፣ ስለ ክትባት። ከዛ በኋላ ልክ ኮሮና ቫይረስ ከመምጣቱ 4 ወር ወይም 5 ወር በፊት ደግሞ ምንድን ነው ንግግር ያደረገው? ከኢቦላ የባሰ 65 ሚሊዮን አካባቢ ሰው ሊፈጅ የሚችል በሽታ ዓለም ላይ ሊመጣ ይችላል። እሱ ይህንን ተናግሮ በአምስተኛ ወይ በአራተኛ ወሩ ኮቪድ-19 ምድሪቱ ላይ ተከሰተ። እንደውም አንዳንድ ጋዜጦች፣ አንዳንድ መጽሔቶች ቢልጌት ተንብዮዋል፣ ቢልጌት እንዲህ ብሏል እያሉ ሲናገሩ እሱ ግን ይህንን አስተባበለ። እኔ የተናገርኩት ስለ ኮቪድ-19 አይደለም አለ። ስለዚህ እነዚህ ሰዎች ከ7 ዓመት በፊት ሲያቅዱ፣ ከምናምን በፊት ሲያወሩ የነበሩ ከሆነ እንዴት ከዚህ ነገር ጀርባ ነፃ ሊሆኑ ይችላል? ፊልም ሲሰራ ከነበረ፣ ሲተነበይ ከነበረ፣ every ፊልሞቹ ደግሞ ከዚሁ ከቻይና ግዛት ወጥተው ዓለም የሚኖርባት ሲጠፋ፣ በመጨባበጥ ሲዳረስ ምናምን እንደዚህ እንደዚህ አይነት ነገሮች ስለሆኑ ከጀርባው የሆነ ስትራቴጂ ይኖራል፣ የሆነ ሀሳብ ይኖራል ብዬ ነው እኔ የማምነው።
ግልጽ አይደለም ግን ማን ይኖር የሚል Behind something አለ ነው ያለው።
አዎ። ያው behind something ብልም እንዲሁ እንትኑን እንዲህ ላለ ማለት እንጂ አሁን ለምሳሌ እኔ ስጠረጥር ያው በመናፍስቱ ዓለም ነው የሚተዳደሩት። አሁን አይተህ ከሆነ ከድሮም ጀምሮ ማለት ነው የአሶር መንግስት፣ የባቢሎን መንግስት፣ ግሪክ መንግስት፣ ከዛ በኋላ finally ደግሞ የሮማ መንግስት ነው የመጣው። ከዛ ክርስቶስ መጣ በሮማ አይደለም። አሶርም እንደዛ ጨካኝ የሆኑበት reason ለምንድን ነው? ከመናፍስቱ ዓለም ጋር ግንኙነት አላቸው። ባቢሎኖች ከመናፍስቱ ጋር ግንኙነት አላቸው። ነፃ የሆነ መንግስት የለም። ነፃ የሆነ wisdom የለም። ስለዚህ የሰው አእምሮ ደግሞ የሚያድግ ነው። አጋንንት ያንን mind ይጠቀማል። ስለዚህ እችን ዓለም መግዛት የሚችለው እግዚአብሔርም ለመስራት ሰይጣንም ለመስራት ሰዎችን ይጠቀማል። ስለዚህ ከዚህ ነገር ጀርባ ሰዎች ክፉ ሰዎች የሉም፣ የመናፍስቱ ዓለም የለም ብዬ አላስብም። ለምንድን ነው ይህን የምለው? ውጤቱንም ያለው አሁን አንዳንድ ሰዎች አይ ኮቪድ አይነት በሽታ ድሮም ነበረ ይላሉ። ገብቷል። አሁን ለምሳሌ ሶስቱ ምንድነው ሜርስ የሚባለው በዚህ በየመን አካባቢ የተከሰተው የኮሮና አሁን ኮቪድ-19 ኮሮና ቫይረስ 19ኛ ሺህ ማለት ነው። ገባ? የ19ኛው ሺህ ኮሮና ለማለት ነው። ያ ማለት ሌሎቹ ኮሮናዎች አሉ ማለት ነው። ሳርስ ኮሮና ነው። እንደገና ይሄ ሜርስ ይኸውልህ፣ አሁን በስም ሲጠሩት የመካከለኛው ምስራቅ ለማለት ነው። ሜርስ የተባለው Middle East ያለ ኮሮና ነው ያኛው የሚባለው። ይሄን ግን በስም አልጠሩትም። Middle East ም አልተባለም ምናምን እንግዲህ አናቅም reason ኣቸውን ይሆኑ ይሆናል እነሱ ለምን እንደዚህ። ስለዚህ ከምንም ነገር ጀርባ ወይ እግዚአብሔር አለ ወይ ሰይጣን አለ። ስለዚህ ከዚህ ነገር ጀርባ ደግሞ ውጤቱን ዝም ብለህ ስትመለከተው ቤተ ክርስቲያንን፣ የሰውን social ህብረት፣ እንደገና ደግሞ even አሁን እያነበብኩ ነበረና ቢልጌት ምንድን ነው ያለው? Next አለ ሊቀጥሉ የሚችሉ ስራዎች ብሎ ሲያስቀምጥ ውሃና electricity ሊሆኑ ይችላሉ አለ። ሌሎቹ ግን ውይይት የሚጠይቁ ስራዎች ናቸው አለ። ይህ ምን ማለት ነው? አቁመህ በየቤት ልትሰራ ትችላለህ።
መስሪያ ቤት ሊዘጋ ይችላል።
ሊዘጋ ይችላል። የሚለወጡ መስሪያ ቤቶች ሊኖሩ ይችላሉ። አሁን ዶክተር አብይ ሲመጣ ያጠፋቸው እኮ መስሪያ ቤቶች አሉ። አሁን ለምሳሌ ገጽታ ግንባታ አጥፍቶ ጠፍቷል። ልክ እንደዚህ እንደ ገጽታ ግንባታ እየጠፋ በየቤት ፋይልን ይዘህ ኮምፒውተርን ይዘህ የምትሰራው ነገር ሊኖር ይችል ይሆናል። ስለዚህ አሁን አዎ፣ የትኛው መስሪያ ቤት ይሻለናል፣ የትኛው ይቀጥል፣ ለሐሰተኛው ክርስቶስ መምጣት መንገድ እየተሰራ almost 90% ኡ ላይ ያለን ነው የሚመስለው ለእኔ።
በራሱ ይፈጥራል። እዚች ጋር እንደው ላቁምና ወደ ፓስተርም እዚች ላይ ብትል ደስ ይለኛል። ይህንን ጥያቄ ያነሳሁት ብዙ ሰዎች biased ሆነዋል፣ አመንትተዋል። ይህንን ጉዳይ እግዚአብሔር እየቀጣን ነው፣ ስላጠፋን ስለበደልን የእግዚአብሔር ቁጣ ሞልቶ ነው የሚሉ አብዛኛው አብላጫ አካላት አሉ። No, no፣ እግዚአብሔር የመልካም ነገር ብቻ ምንጭ ነው፣ የዚህ ነገር ምንጩ ሰይጣን ዲያብሎስ ነው የሚሉ ሰዎች አሉ። ምናልባት ተመልካቾቻችንም እንደው ይህንን ግንዛቤ ቢያገኙ ብዙ ሰዎችን ቅርብ ጊዜ እየጠየቁ ነው። ምክንያቱም ለሰዎችም እረፍት ይመጣል። ስለዚህ ከማን ነው ትላለህ ፓስተር ዳንኤል?
እኔ ምንም እዚህ ጋር የምጠራጠረውም እንግዲህ ይሄን ለህዝቡ ሰጥቷል። እኔ ግን ራሴ የምመልሰዋል። ይሄ ምንም ካጋንንት ነው።
አይ መልሼዋለሁ። Actually እኔ ህዝቡ እንዲሳተፍ ነው።
Okay፣ ይሄ በአጋንንት አመንጭነት፣ በሰይጣን አመንጭነት፣ በሰው የአመፃ ተባባሪነት የተፈጠረ ነው። አመንጩ ምንጩ ሰይጣን ነው። የክፋት ምንጭ፣ የዚህ ነገር ምንጭ ቅድም ሄንዬ ለመናገር ሞክሯል። አንድ ነገር ምንጩን ታይና ከዛ በኋላ result ኡን ደግሞ ስታየው እኮ ማን እንደሆነ ግልጽ ነው። አሁን ለምሳሌ የዚህን ምንጭ አጋንንት ነው፣ ሰይጣን ነው ስንል ምንድን ነው result ኡ ስትል result ኡን ስታይ social distance ነው፣ አለመጨባበጥ ነው። ይህ መጽሐፍ ቅዱሳዊ ነው። እያንዳንዱ የዚህ ነገር የበሽታው effect ያመጣው የእግዚአብሔርን ቃል against የሚያደርግ እንዳትቀራረብ፣ እንዳትሳሳም፣ እንዳትጠጋጋ፣ ህብረት እንዳይኖር። እግዚአብሔር የህብረት አምላክ ነው። እግዚአብሔር የፍቅር አምላክ ነው። እግዚአብሔር አብሮ የመኖር አምላክ ነው አይደለም? ይህንን ነገር ቀጥታ attack ያደረገ የአጋንንት ስራ። ግን አጋንንት በራሱ power አለው ወይ? አጋንንት በራሱ አቅም አለው ወይ? ዛሬ ሰይጣን ብድግ ብሎ የሚሰራ ነው ወይ? አጋንንት በክፍተት የሚሰራ እንጂ በራሱ የሚሰራ አይደለም። አቅም የለውም በራሱ። መጽሐፍ ቅዱስ ላይ በምትመለከትበት ጊዜ በሙሉ አጋንንት የሰራባቸውን ቦታዎች በምታይበት ጊዜ የሰው አስተዋጽኦ አለባቸው። የሰው ክፍተት አለ። ለምሳሌ አሁን ማቴዎስ 13፣ ማቴዎስ 13 ውሰድ። ኢየሱስ መጥቶና በእርሻ ላይ መልካም ስንዴ ዘርተህ ነበር፣ እንክርዳድ ከወዴት በቀለ ሲባል ማቴዎስ 13 ላይ ሰይጣን ዲያብሎስ ይህንን አደረገ አለ። እንዴ ዲያብሎስ አቅም የለውም ብለን እንዴት ዲያብሎስ ይህንን ያደርጋል ሲሉት ወዲያው ከስር የሚያመጣት ምንድነው? ሲተኙ አለ። ለጠላት መስራት የነሱ መተኛት አስተዋጽኦ ነበር። በቃ ለጠላት መስራት የነሱ መተኛት አስተዋጽኦ ነበረው። እያንዳንዱ ብዙ መጽሐፍ ቅዱሶችን ልንጠቅስ፣ ለምሳሌ ተቆጡ ይላል መጽሐፍ ቅዱስ ኤፌሶን 4 ላይ አይደል? ተቆጡ፣ በቁጣችሁ ላይ ግን ፀሐይ አይውጣ፣ ለዲያብሎስ space ፋንታ እንዳትሰጡት ይላል። መቆጣትን ይፈቅዳል፣ ግን ቁጣ ፀሐይ አይውጣበት፣ ወደ ቂም ወደ ጥላቻ ሰንባች አይሁን፣ አዳሪ አይሁን ቁጣ ይልና ይሄ ለምንድን ነው ስትል ለዲያብሎስ ፋንታ ይሰጠዋል። ቅጥርን የሚያፈርስ በእባብ ይነደፋል ይላል መጽሐፍ ቅዱስ። ስለዚህ ሰይጣን ነው ስንል ደግሞ እንዴ ታዲያ ሰይጣን ከሆነ እኛ ለምን ልንስሐ እንገባለን? እኛ ለምን እግዚኦ እንላለን? ቤተ እግዚአብሔር ሆይ መልሰን ለምን እንላለን? ሰይጣን power ያገኘው ሰይጣን ስልጣን even ይሄን ኮቪድን አስቀምጠው የዚህ የመጨረሻውን ዘመን ነገር አስቀምጠውና ዘፍጥረት ነው መጀመሪያ ላይ ሰው ከኤደን ገነት ስለመውጣቱ እኮ የዲያብሎስ አስተዋጽኦ አይደለም ትልቁ ያለው፣ የሰው ፈቃድን መስጠት ነው። መጥቶ አንድ ነገር ነው። ከዚህ ዛፍ እንዳትበሉ ተብላችሁ፣ አዎ እንዳንበላ ብሉ፣ ግን እግዚአብሔር እንደዚህ እንደዚህ እንዳትሆኑ ነው ብሎ ምን አደረጋት ማለት idea። ከዛ ወዲያው ሲሰጣት idea ምን መልካም እንደሆነ ያማረ እንደሆነ አየች። አየህ ጠላት space ያገኘው እባቡ እዚህ ጋር space ያገኘው በማን ላይ ነው? በሔዋን ላይ ነው አይደል እንዴ? ሔዋን በከፈተችው ክፍተት ነው ማለት ነው። ስለዚህ የሰይጣን አመንጭነት፣ የሰው የአመፃ የክፋት ተባባሪነት፣ የመጨረሻው ዘመን ቅድም የጠቀስናቸው የሰው የኃጢአት ጫፍነት፣ ትምክት፣ ትቢት አይደል እንዴ? ሰው መፍጠር እንችላለን። ምንም የሚሳንን ነገር በቁጥጥር ስር እናውላለን። ምንም የሚሳንን ነገር የለም አይደል እንዴ? ስለዚህ እግዚአብሔር ቅድም ይሄን እንደተናገረው ጎልያድን መምታት ሲፈልግ ለጎልያድ እኩያ ጠላት አይፈልግለትም። ጠጠር ትንሹን ዳዊትን ያስነሳለታል። ትምክቱ መፍረስ አለበት። ፎካሪነቱ መውደቅ አለበት። ስለዚህ ቆይ ሳይንቲስቶቹ ዓለም የደረሰችበት ፖለቲከኞቹ የታለውን ትምክታቸው የታለ ትዕቢት አይደል እንዴ? ዶክተር ተንበርክኮ ለንደን ላይ ታል አይደል እንዴ? ለንደን ላይ የለንደን ሆስፒታሎች የመጨረሻ ሰዎች ሲታመም refer የሚሄድበት ሆስፒታል ለንደን ነው አይደል እንዴ? የመጨረሻ የለንደን ሆስፒታል። ጣሊያን በዓለም ሁለተኛ ናት በሕክምና። እጇን ሰጠች። አልቻሉም ሐኪሞቹ መጸለይ ጀመሩ ወደ እግዚአብሔር። ብር ተበተነ። ብር አልነበር ትልቅ ጣሊያን ላይ ብሮች በመስኮት ተበተኑ። ይሄ ብር ዋጋ የለውም፣ ብር ምን አለው አሉ። በቃ ትምክት በሙሉ እግዚአብሔር እየሰባበረው መጣ በቫይረስ ማለት። እኔ የዚህ አሁን የዚህ ዘመን ተግዳሮት ትልቅ አንበሳ ቢሆን ኑሮ ወይ አውሬ ቢሆን ኑሮ ይገርመኝ ነበር። ቫይረስ ጠላት ሆኖ ተገኘ። ለምን ስትል የሰው ትምክት መሰበር ነበረበት። አንድ ነገር ልጨምርልህ። አንደኛ ዜና ምዕራፍ 21 ላይ አንድ ቸነፈር መጥቶ ነበር፣ መቅሰፍት መጥቶ ነበር። ትዝ ይልሃል ዳዊት ዘመን ላይ የነበረው መቅሰፍት ማለት ነው። ዳዊት ዘመን ላይ የነበረው ቁጥር 1 ላይ ምዕራፍ 21 ቁጥር 1 ላይ ስትል ሰይጣንም በእስራኤል ላይ ተነሳ ይልና ዳዊትን አነሳሳው፣ ቆሰቆሰው ይላል። ገብቷል። ሰይጣን ዲያብሎስን አሁን ሰይጣን ዳዊትን አነሳሳው። ሰይጣን አይደለም ይሄ ጉልበት ያገኘው፣ ዳዊትን ተጠቀመበት። የተነሳሳው ልብ ነው።
ስለዚህ የሰይጣንና የዳዊት መተባበር ምን አመጣ? እግዚአብሔርን አስቆጣ። አየው። ስለዚህ ምን አለ? መጣና እግዚአብሔር ይህንን ህዝብ በቃ እንትን ግን አሁን እዚህ ጋር እግዚአብሔር አይደለም አጥፊው፣ ገብቷል። ሰይጣን ከዳዊት ጋር ተባብሮ ያመጣው በደል ያመጣው ኃጢአት ነበር።
ስለዚህ ስናስረው ሰይጣን አመንጪ ነው፣ ሰው አስፈጻሚ ነው።
አዎ አመንጭ ሰው አስፈጻሚ ነው።
ስለዚህ ምንጩ ሰይጣን እስከሆነ ድረስ የኮቪድ-19 ወይም የእነዚህ አይነት ነገሮች ምንጩ ዲያብሎስ ነው እያልከኝ ነው።
በጣም absolute absolute ምንጩ ዲያብሎስ ነው። ዲያብሎስ ግን በራሱ ምንም መስራት አይችልም።
አዎ።
የሰውን አመፃ አግኝቶታል። የሰውን ትምክት አግኝቶታል። የሰውን ትዕቢት አግኝቶታል። የሰውን ክፋት ስላገኘው እንትን ሆነ። ስለዚህ ንስሐ የምንገባው ለምንድን ነው? በዚህ ጋር እቺ ትነሳለች ስለማቅ ነው።
Okay፣ እሺ።
ታዲያ ንስሐ የምንገባው ስለምንድን ነው? ስለ ገብቷል። ስለ ከዲያብሎስ ጋር ስለተባበርንበት መተባበር፣ ዲያብሎስ የእኛን ground አድርጎ ስለተነሳበት መነሳት፣ ዲያብሎስ አቅም ስላገኘበት። እኔ አንድ የምን ሰማሁ መሰለህ ልንገርህ፣ የኢትዮጵያ ብሔራዊ ቡድን የሚል ሰማሁ። የኢትዮጵያ ብሔራዊ ቡድን የሞሮኮን ብሔራዊ ቡድን 2-0 አሸነፈ ሲባል አልኩ ዜና ላይ፣ 2-0 አሸነፈ ሞሮኮን። የኢትዮጵያ ብሔራዊ ቡድን እንግዲህ ታውቃለህ፣ የኢትዮጵያ ብሔራዊ ቡድን ከተጫወተ 7-0፣ 5-0፣ 4-0 ምናምን ገብቷል። ብዙ ቁጥሮችና ዜሮዎች ይበዛሉ። እና ከዛ እንዴ ብዬ ሳይ የሞሮኮ ብሔራዊ ቡድን ወደ ከካዛብላንካ ወደ አዲስ አበባ መምጣት ስላልቻለ በፎርፌ ነው አለ። ገብቷል።
ይሄ ቀደም ባለው ዘመን መሆን አለበት።
ቀደም ባለው ዘመን ነው፣ የአሁኑ አይደለም።
Right. የአሁኑ ጀግኖች እየሆኑ ነው። Yes, right.
የአሁኑ ብሔራዊ ቡድን አይደለም። ገብቷል። ሰውነት ቢሻ ያሰለጠነው አይደለም።
አዎ።
ተው ግን ያ የቀደመው ገብቷልም ነገር ምን ልል ፈልጌ ነው፣ ዲያብሎስ መነሻ እስካላገኘ ድረስ የዲያብሎስ ብርታቱ ገብቷል ነገር የዲያብሎስ ብርታቱ አንድ በጨለማ መስራቱ ነው።
Yeah.
ሁለተኛ ደግሞ የዲያብሎስ ብርታቱ ደግሞ የሰውን ድካም ማግኘቱ ነው። በራሱ ዲያብሎስ አሸናፊ ብርቱም አይደለም የሚለው መመለስ አለበት።
በጣም ጥሩ።
ስለዚህ ምሕረት የጠየቅነው እግዚኦ ያልነው ይቅር በለን እግዚአብሔር ያልነው ለምኑ ነው? ከጠላት ጋር ተባብረን እግዚአብሔርን ስላሳዘንበት ማሳዘን ነው እንጂ ብዙ ሰው ቁጣ ነው እግዚአብሔር ተቆጥቶ የእኛ በደል እውነት ነው።
Thank you ፓስተርዬ፣ በጣም ወሳኝ ነገሮችን የተካፈልነው። እንደው አንድ ጥያቄ በዚችው ጋር ኮቪድን እዚችው ከማቆማችን በፊት መልሼ ብጠይቅ ደስ ይለኛል። ኮቪድ-19 ወይም ኮሮና ቫይረስ ከ666 ጋር ወይም አሁን secret society ከምንለው ጋር ከዘመን መጨረሻ ጋር ቀጥታ በተለይ ከመንፈስ አሰራር ጋር ቀጥታ ንክኪ ያለው አሁን እንደሚባለው ስለ ክትባት የሚነሳ issue አለ። ብዙ ሰዎች መሆን የለበትም የሚሉ የሚቃወሙ አሉ። ስለዚህ በእናንተ ግንዛቤ እንደው ይህንን ለሚመለከቱም ሰዎች ምን ይመስላችኋል? ፓስተር ወደ አንተ ልምጣ።
እኔ ምንድነው መሰለህ፣ ብዙ የመጽሐፍ ቅዱስ ሰዎች ከዚህ በፊትም በነበረ ልምድ ከሁኔታ አስታከን ነገሩን ከመጽሐፍ ቅዱስ ጋር አገናኝተን ሁሉን ነገር ከ66 ጋር ካገናኘን አደጋ ያመጣብናል። ለምሳሌ ከዚህ በፊት የተፈጠሩ ስህተቶች አሉ። ኮምፒውተር ሲመጣ 666 ነው እንላለን። የሆነ ጃኬት ሲመጣ እንደዚህ ነው፣ spirit ምናምን የሚል የሆነ እንደዚህ ሶስት ሰረዝ ያለው የሆነ ቱታ ነበረ። ይሄ 666 ነው እንላለን። እንደዛ አይደለም። እኛ እንደ ጥበበኛ ደግሞ አእምሮውን እንደሚጠቀም ሰውም መንፈሳዊም ሰው አርቀን ማሰብ አለብን። 666 አሁን በስራ ላይ ነው፣ ምንም ጥርጥር የለውም።
Okay,
አሁን አይደለም፣ ከጳውሎስ ዘመን ጀምሮ በስራ ላይ ነው። Effectively ግን ያልሰራው ለምንድን ነው? ከልካይ ያለው ቤተ ክርስቲያን አለች ምድር ላይ ለቅዱሳን።
ትክክል።
በእኔ እምነት እኔ ማምነው ያው ምንድን ነው post millennialism፣ millennialism ምናምን ድህረ millennialism እንደዚህ አይነት ሰዎች እንዳሉ አስበው። ይሄ ምንድን ነው? ቤተክርስቲያን በመከራው ዘመን ታልፋለች አታልፍም፣ መሀል ላይ ትነጠቃለች ምናምን ምናምን የሚሉ አሉ።
አታልፍም።
እኔ አታልፍም ከሚሉት ውስጥ ነኝ። በዚሁ አጋጣሚ አታልፍም።
ቤተክርስቲያን በመከራ ውስጥ አታልፍም ብለህ ነው የምታምነው? Okay.
አንዳንዶች ከዚህ የበለጠ ምን መከራ አለ? Christ ላይ ከወረደው በላይ ምን መከራ አለ? Already መከራው ጀምሯል፣ ገብቷል ብለው የሚያምኑ ሰዎች አሉ። እኔ ግን no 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 ምለው ለምን ራእይ ላይ ግልጽ አድርጎ ሲያስቀምጥ በዓለም ሊመጣ አሁን ለምሳሌ ኮቪድ የዓለም መከራ ነው። አዮ the whole ዓለምን ነው። የክርስቶስ መከራ በክርስቶስ ውስጥ ሆነን ተቀብለ ነው ካልሆነ በስተቀረ ክርስቶስ ብቻውን ነው ያን መከራ ስለ ዓለም የተቀበለው። የክርስቶስ መከራ የዓለም መከራ አይደለም፣ የግሉ ስለ ዓለም የከፈለው መከራ ነው። አየህ፣ እሱ ለዓለም በመክፈሉ ድነናል እንጂ እኔ አልከፈልኩትም።
አሜን። Right.
የእኔን እሱ ከፈለ። Understand አደረከኝ።
Yeah.
ስለዚህ በዓለም ሊመጣ ካለው መከራ እጠብቅሃለሁ ይለዋል። ይሄ ለ church ተሰጠ እንትን ነው።
ሰጠ ኪዳን ተስፋ ነው።
ተሰሎንቄም ላይ በዓለም ሊመጣ ካለው ቁጣ አድንሃለሁ ይላል። የሆነ ቁጣ አለ፣ የሆነ መከራ አለ ዓለም ላይ። አሁን ለምሳሌ ኮቪድ የዓለም ነው የምልበት ምክንያት everywhere የማያውቀው የለም። Everywhere ገብቶ ሰላም ብሏል። ገብቷል።
ጨብጧቸው
አዎ ድንበር አዘግቷል። ወታደር የለውም ማንም ድንበሬን ምናምን ዘግታለች። ድንበሯን አሜሪካ ዘግታለች።
የሚገርም
ሁሉም ዘግቷል። ስለዚህ ንክኪ የሌለው ነገር አለ ብዬ አላምንም። እንኳን ኮቪድ ማለት ነው። ኮቪድ ደግሞ ምንድን ነው መሰለህ፣ አሁን ሐሰተኛው ክርስቶስ መንገዱን እያስተካከለ ነው ብዬ ነው እኔ የማምነው። ሊመጣ ስለፈለገ መንገድ እያስተካከለ ነው። አሁን 180 ወይ ከዛ በላይ መንግስታት ይኖራሉ አይደለም በዓለማችን፣ ከዛ በላይ እንደዛ ቁጥራቸው።
በዓለም
አሁን አንድ ምንድን ነው one world ገባ፣ ይሄ new world society፣ አንድ ህዝብ፣ አንድ መሪ፣ አንድ መታወቂያ አመጣለሁ ብትል የኢትዮጵያ መንግስት ራሱ አልፈልግም ነው የሚለው። መታወቂያ አንድ ላድርግ ብል የህዝቡን document የህዝቡን አስተሳሰብ ለዛ አትሰጥም። ስለዚህ ሰዎችን ቤት ነው የሚያገኙ። ያ መንፈስ በጤና ይመጣባቸዋል። የጤናው የሁሉም ሰው ጤና ሲናጋ በርን ትከፍታለህ።
ችግር አምጥተው መፍትሄ
ክትባቱ መጥቷል ሲባል ምን ማድረግ ትችላለህ? ህዝቤ ከሚያልቅ ብለህ ለክትባቱ በር ትከፍታለህ።
ትክክል።
ገባ? ስለዚህ ነው አሁን አሳሳቢ ወይም አንዳንድ ሰዎች እየተቹ ያሉት ምንድን ነው? ለምሳሌ ዶን ምን አሉ? ይሄ ኮቪድ የመጣው ከሌሊት ወፍ ሾርባ ነው። ሰውየው አሁን ነው አሁን የምትባል ግዛት ውስጥ ዋን ነው ምን አትያዝልኝም ልሳኔ እና እዛ ሄዶ ሰውየው ሾርባ ጠጣ የሌሊት ወፍ፣ ከዛ ያዘው፣ ከዛ ተዛባ ምናምን ይላሉ።
ውሃን ቻይና
ከዛ ኦክስፎርድ ዩኒቨርሲቲ ደግሞ የወጣ አንድ ጋዜጣ ደግሞ ምን አለ? Don't blame that soup አለ። ያንን ሾርባ አትኮንኑት፣ ሆን ተብሎ የተሰራ ነገር አለ ለማለት ነው። ስለዚህ ሾርባዋ ላይ ያሳባችሁ እንትን ሾርባ ሾርባ አትበሉ። ከዛ መለሱና ደግሞ ይሄ ወደ እባብም የሚሄድ የሚችል አጥቢ የሆኑ እንትኖችን ድመቶችን ሊያጠቃ የሚችል በሽታ ነው ወደ ማለት ተመጣ። ስለዚህ ከዚህ ነገር ጀርባ አሁን ለምሳሌ ቅድም እንደነገሩ ቢልጌት ያንን ማብራሪያ ሲሰጥ ቆየ። ከዛ ደግሞ ከ4 ወር በፊት ያንን ነገር ተናገረ። ከ4 ወር በፊት 65 ሚሊዮን እንደዚህ የሚያጣ ዓለም ለዚህ ነገር አልተዘጋጀችም ምናምን ምናምን ሲል ቆየ። ክትባት መዘጋጀት አለበት አለ። አሁን ደግሞ ጠጋለና ሲከተቡ አብሮ ማን ተከተበ አልተከተበ የሚል እንትን የሚገልጽ ክትባት አብሮ መውጋት ይቻላል። ስለዚህ በሽታው ያለበትንም የሌለበትንም ለመለየት ይሄ ነገር ቢወጋ ሰውየው ከርቀት ታየዋለህ። ስለዚህ ሁሉም ሰው ይሄ ነገር ቢወጋ ይሄን በሽታ መከላከል እንችላለን ወደሚል ያመጣና ለአንተ ያሰበል ያስመስልና ነገሯ ላይ አይደለም። አሁንም ቺፕሱን መቀበል 666 መቀበል አይደለም፣ ገና ነው። አሁንም ግን ለ666 ነገሮቹ አለቀ ማለት ነው። አዎ 666 ማለት ግን ምን ማለት ነው? 666 ማለት ምን ማለት meaning ኡ ራሱ ብዙ ሰው አሁን ዝም ብሎ የምር እንዲህ ስድስት ስድስት ይመስላል። No፣ ሰው የተፈጠረው በስድስተኛ ቀን ነው። ቁጥሩም የሰው ቁጥር ነው ማለት ሰባተኛ ቀን የእግዚአብሔር ቀን ነው። ስለዚህ ሰዋዊነት የሚጎላበት፣ ሰዋዊነት የሚመለክበት፣ አዎ ሰዋዊነት ከፍ ብሎ የሚታይበት፣ አየህ፣ ለአውሬው የምትሰግድበት።
Humanism.
ስለዚህ ሰውን ሁሉ በዛ በቺፕስ አማካኝነት አንድ ያደርጋል፣ ለእሱ ታመልካለህ። እኔ ግን ከዛ በፊት ግን ክርስቶስ ቤተ ክርስቲያንን ይወስዳታል።
ይመጣል።
በዚህ ነው ማምነው የኔ ማለት ነው። ለምን ከቁጣ ጠብቅሃለሁ ብሏል። በዓለም ላይ ሊመጣ ካለው እንትን አድንሃለሁ ብሏል። ስለዚህ ይሄ ትልቁ የእኛ ተስፋ ነው።
ትክክል።
እዛ ገብቼ የምሰቃይበት እንትን የምልበት ስገድ አትስገድ የምባልበት የለም። አንዳንዶች ያመኑትን እስኪያስት ብሏል ምናምን እንደዚህ አይነት ነገሮች ብዙ theological እንትኖች አሉ። ለምን እስራኤል የምትባንንበት time ነው። እስራኤል የምትባንንበት የምታምንበት time ነው። የዛ ጊዜ ከእስራኤሎች challenge ውስጥ ሊያልፉ ይችላሉ። Maybe ቀድመው ስለማይነቁ ሐሰተኛው ክርስቶስ ራሱ እንደ ክርስቶስ ይኸው መሲሁ መጣ ብለው ሊቀበሉ የሚችሉበት atmosphere ሊፈጠር ስለሚችል ማለት ነው። እና ይሄንን ነው የምረዳው። ጌታ ይባርክ።
በጣም ጥሩ። ምናልባት እዚህ ላይ የምንጨምረው ከሌለ እንግዲህ ተመልካቾቻችን ሁላችሁም በቤታችሁ የትንሣኤን በዓል እያከበራችሁ እንዳለ አስባለሁ። ካፍታ ቆይታ በኋላ እንመለሳለን። ሰላም።